የሙዚቃ አብዮተኛው የዜማና ግጥም ቀማሪ፣ የግጥምና ዜማን ቀመር እሱ ብቻ ያገኛት እስኪመስል ድረስ ከ2000 በላይ የሙዚቃ ግጥምና ዜማዎች ላይ አሻራውን አሳርፏል። በወርቃማው የኢትዮጵያ ሙዚቃ ዘመን ከብዙዎቹ እውቅና ተወዳጅ ድምፃውያን ዘመን ተሻጋሪ ውብ ዘፈኖች ጀርባ እሱ ነበር፣ እሱም አለ። ይህ የዜማ ሊቅ ማን ነው ቢባል የሁሉም ሰው መልስ አበበ መለሰ እንደሚሆን አያጠራጥርም። ከ800 በላይ ዜማዎች፣ ከ250 በላይ ግጥሞች፣ ከ400 በላይ ቅንብሮች arrangement በመስራት ከ27 ታላላቅና ተወዳጅ ድምፃውያን ጀርባ ምሰሶ ነው። የኢትዮጵያ የሙዚቃ አብዮት በተጋጋለበት በ1970ዎቹ አበበ መለሰ ያሳረፈው አሻራና የተጫወተው ሚና በእጅጉ የላቀ ነው ማለት ይቻላል። የተንጣለለው የጣና ሐይቅ እምብርት በሆነችው ውቧና ለምለሟ ባህር ዳር ከተማ የተወለደው አበበ መለሰ ገና በልጅነቱ እኩዮቹ ከጣና ሐይቅ አሳን እያሰገሩ በመንጠቆ ሲይዙ እሱ ከታላቋ የቅኔ ሐይቅ ውስጥ ግጥምና ዜማን በማስገር አንድ ሁለት እያለ የሙዚቃን መረብ መሙላት ጀመረ። ልጅ ሆኖ በሚመለከታቸው ቲያትርና ፊልሞች ውስጥም የሚገኙ ሙዚቃዎችም በጓሮ በኩል እጁን ይዘው ወደ ሙዚቃው የጥበብ አውድማ ወስደውታል። የሙዚቃ ፍቅሩም ከፍ እያለ ሲመጣ የራሱን ትንሽ ጊታር አዘጋጅቶ በቀጫጭን ጣቶቹ እየገረፈ ዜማና ግጥም ማፍለቅ ጀመረ። አበበ መለሰ በ1970ዎቹና 80ዎቹ በተደመጡ ሙዚቃዎች በአብዛኛዎቹ ውስጥ ማለት በሚቻል ደረጃ የእርሱ ስም አርፎባቸዋል። የዚያን ዘመን ገናና ድምፃውያን ስማቸው እንደ መብረቅ እየተተኮሰ የዝና ማማ ላይ እንዲወጡ ያደረጋቸውን ሙዚቃዎች ያበጁት የዚህ ባለቅኔ እጆች ናቸው። ከ2000 በላይ የዜማ የግጥምና ቅንብር ስራዎች ውስጥ የጥበብ መዳፍን ያሳረፈው ይህ ብርቱ የጥበብ ሰው ለበርካታ ከዋክብት ድምፃውያን ነጥሮ መውጣት ምክንያት ነው። እሱ የጥበብ አሻራውን ካሳረፈባቸው የምንጊዜም እውቅ ድምፃውያን መካከል የሙዚቃ ንጉሱ ጥላሁን ገሰሰ፣ ብዙነሽ በቀለ፣ ሂሩት በቀለ፣ አስቴር አወቀ፣ ቴዎድሮስ ታደሰ፣ ንዋይ ደበበ፣ ጸጋዬ እሸቱ፣ ነጻነት መለሰ፣ ሐመልማል አባተ፣ ኤልያስ ተባባል፣ ጎሳዬ ተስፋዬ፣ መሐሙድ አህመድ፣ ኤፍሬም ታምሩ፣ አረጋኸኝ ወራሽ፣ ኬኔዲ መንገሻና ሌሎችም ዛሬ ላይ አንጋፋ የተሰኙ ከያኔዎች ይጠቀሳሉ። እነዚህ በሙዚቃ ስራዎቻቸው እንደ ተራራ የገዘፈ ስም ያተረፉ ድምፃውያን የገነነ ዝና ላይ ለመውጣት የአበበ መለሰን የቅኔ ማዕድ ተቋድሰዋል ማለት ነው። ከነዚህ መካከልም የአንዳንዶቹ ድምፃውያን ከግማሽ በላይ በሆኑ አልበሞች ውስጥ የዜማና ግጥም አባት ሆኖ የሚገኘው አበበ መለሰ ነው። እሱ ግጥምና ዜማን ብቻ ሳይሆን የኢትዮጵያን የሙዚቃ አብዮተኞችንም ጭምር ወልዷል ማለት ይቻላል። ከእነርሱ ጋር ያገናኘው ስራው ቢሆንም ከሰዎች ጋር በነበረው ጥሩ ግንኙነት ከበርካቶቹ ድምፃውያን ጋር ከስራ ያለፈ ጓደኝነትም መመስረት ችሏል። አብዛኛውን ጊዜ ጠለቅ ያለ የሙዚቃ እውቀትን ያዳበሩ ሰዎች ካልሆኑ በቀር አንድን ሙዚቃ አድምጠን ሙሉ አድናቆትና እውቅናን ለድምፃዊው በመስጠት ጀምረን በድምፃዊው እንዘጋለን። ከመጀመሪያው ሂደት ጀምሮ ተጨንቀውና ተጠበው አምጠው የወለዱትን የዜማና ግጥሙን ባለቤቶች እንረሳቸዋለን። ድምፃዊውን እየሸለምን እንኳን አናስታውሳቸውም። መቼም ያለ አባት ወይም ያለ እናት የሚወለድ ልጅ የለምና ሁለቱም ወሳኝና መሰረታዊ ናቸው ማለት ነው። ትናንትም ዛሬም ወደፊትም እንደ አዲስ የሚደመጡ ውብ ሙዚቃዎች በዚያን ዘመን ሲፈጠሩ አበበ ብቻውን አልነበረም። አንደኛው ግጥሙን ሌላኛው ደግሞ ዜማውን በመስራት ሁለት ሆነው እንደ አንድ በመዋሃዳቸው የትኛው የማን እንደሆነ መለየት እስኪያዳግት ድረስ ከአበበ ጋር በጋራ ይሰራ የነበረው ቀኝ እጁ ይልማ ገብረአብ መሆኑን ራሱ አበበ ይናገራል። ሁለቱም በጥምረት እርፍና ሞፈር ሆነው ሳይነጣጠሉ የኢትዮጵያን የሙዚቃ ማሳ ከጫፍ እስከ ጫፍ እንቁ አዝመራ አብቅለውበታል። በሁሉም ቦታዎች ላይ አበበ ካለ ይልማ ይኖራል፣ ይልማ ካለ ደግሞ አበበ የማይቀር ነው። በአንድነትና ህብረት ተራራውን ንዶ ኮረብታውን ፈንቅሎ ተአምርን መስራት እንደሚቻል ያሳዩ የጥበብ አርበኞች ናቸው። አበበ መለሰ ለዚህ ስኬት የበቃበትን ትልቅ ምስጢር አይዘነጋውም። ስለ ራሱ ተጠይቆ እንኳን ይልማ ገብረአብን ሳይጠቅስ አያልፍም። አበበ መለሰና ይልማ ገብረአብ በጋራ ከሰሯቸው ሙዚቃዎች መካከል አንደኛው የሚያስደንቀው ወርቁ እንደ ኢየሩሳሌም ሙዚቃ ነው። የገብርኤል መንገድ ጎዳናው መንታ ነው፣ አንድም በግንፍሌ አንድም በግቢ ነው። ትመጣ እንደሆነ ናና ናና በመልካሙ፣ በገብርኤል በኩል በደጀ ሰላሙ። ይህ ሙዚቃ በወቅቱ ለነበረው የደርግ መንግስት የተጻፈ ቅኔ አዘል ዜማዊ ደብዳቤ ነበርና ሙዚቃውን የሰማ አንድ የደርግ ከፍተኛ ባለስልጣን በቁጣ በግኖና በንዴት ገንፍሎ ሙዚቃውን የሰሩትን ሰዎች እንዲያመጡለት አዘዘ። አበበና ይልማም በደርግ ወታደር ተጎትተው ተወሰዱ። ከግቢው ደርሰው ባለስልጣኑም እነዚህን ሁለት ልጆች ቢመለከት ጊዜ ያልጠበቀውና ለዓይን የማይሞሉ ገና ልጆች ሆነው አገኛቸው። በነገሩ የተገረመው ባለስልጣንም ሁለቱንም ወጣቶች በአርጩሜ ገርፎ ወደ መጡበት ሸኛቸው ማለት ነው። በሌላ ጊዜ ደግሞ የደርግ መንግስት በሀገራዊ ወከባ ውስጥ ሳለ ሁሉም ነገር ወደ ጦር ግንባር የሚል ቀጭን ትዕዛዝ አስተላለፈ። በአርጩሜው ግርፊያ ያልተደናገጡት ሁለቱ ጓደኛሞች ግን ከትዝታ ንጉሱ ድምፃዊ መሐሙድ አህመድ ተስረቅራቂ ድምፅ ጋር ግጥምና ዜማቸውን አዋህደው እንዲህ የሚል ሙዚቃ ሰሩ። ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ፣ ሰላም ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ እያሉ እንዲዜምና እንዲዘፈን አደረጉ። እንደገናም ተጠርተው ሄዱ። በዚህኛው ዙር ግን በቀጭን አርጩሜ ብቻ አልታለፉም ነበር። ትንሽ ቆንጠጥ ተደርገው ሙዚቃውም እንዲታገድና በሕዝብ ጆሮ እንዳይገባ ተደረገ። ይህ በሆነ በትንሽ ጊዜያት ውስጥ ደግሞ የተገላቢጦሽ ነገር ተከሰተ። መቼስ የማይቆም የለምና ጦርነት በእርቅ ተቋጭቶ ሙዚቃውም ከፍ ተደርጎ እንዲደመጥ ተደረገ። ሙዚቃው ዛሬም ድረስ ብሔራዊ የሰላም መዝሙር እስኪመስል ድረስ ሰላምን በተራብንና በተጠማን ቁጥር ሰላም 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 እያልን እናዜመዋለን። ግጥሙ ከአንደበታችን ዜማውም ከልባችን የማይፋቅ ሆኖ ታትሟልና። አበበ መለሰ በጋራም በግልም እየሆነ የኢትዮጵያን የሙዚቃ ቃና ደህና አድርጎ ቀምሞታል። ጊዜው እየሄደ መንግስታት ተለዋውጠው ዘመናትን ቢያስቆጥሩም ለየትኛውም ዘመንና ትውልድ የሚሆኑ አንጀት አርስ የሙዚቃ ስጦታዎችንም አበርክቶልናል። ስራዎቹ ደግሞ እየቆዩ በሄዱ ቁጥር እንደ ወይን የሚጣፍጡ ናቸው ማለት ይቻላል። የሚገርመው ደግሞ በሙዚቃ ውሃ ልክ ለክቶና በላብራቶሪ መሳሪያ ቀምሞ ያዘጋጃቸው እስኪመስሉ ድረስ ከድምፃውያኑ የድምፅ ቀለም ጋር ልክክ ብለው እንዲሄዱ የማድረግ እንዲሁም ዜማውን በሚመቻቸው መልኩ የመቅረጽ ልዩ ችሎታ ያለው ጥበበኛ መሆኑ ነው። እሱ በሰራቸው ግጥምና ዜማ በርካቶቹ ድምፃውያን በኢትዮጵያ ሙዚቃ ውስጥ ስምና ዝናቸው ገኖ ምንጊዜም የማይረሱ ሆነዋል። ግጥምና ዜማ ከሰጣቸው ድምፃውያንና ከሰራቸው ስራዎች መካከል ጥቂቱን ለማንሳት ያህል ለክቡር ዶክተር አርቲስት ጥላሁን ገሰሰ ከሰራቸው በርካታ ግጥምና ዜማዎች አንደኛው ዛሬም እንደ አዲስ የሚደመጠው ሳይጠቀስ የማይታለፍ ነው። በባይተዋር ጎጆ፣ በባይተዋር አልጋ፣ እንግዲህ ሌሊቱ ዋ እንዴት ይንጋ። ሌላው ደግሞ ኢትዮጵያ የሚለው ሀገራዊ ፍቅርና ስሜት የሚቀሰቅሰው ግሩም ሙዚቃ ነው። የዚህን ሙዚቃ በሳልና ጠጣር ግጥም ስሜት የሚፈነቅል አድርጋ ያዘጋጀችው ሌላኛዋ የጥበብ ፈርጥ ዓለም ፀሐይ ወዳጆ ናት። አበበ መለሰ ደግሞ ሙሉ ዜማ አብጅቶለት ነፍስ የዘራበት ሰው ነው ማለት ነው። አበበ ለሌላኛው የቅርብ ወዳጁ ድምፃዊ አረጋኸኝ ወራሽ በበርካታ የአልበም ስራዎች ውስጥ አሻራውን ያሳረፈ ሲሆን ሸግዬ እንዳልሰበስበው ሸግዬ እንዳልገዛው ቀልቤን ዓለሜ እኔ አላበጀሁትም አልሰራሁት ልቤን የሚለው ሙዚቃ ይገኝበታል። የአገር ቤቷ አይናማ አንቺ ለግላጋ፣ አንቺ የገጠር መለሎ የገጠር ሎጋ፣ ልቤን ሆዴን ሰወርሽው ሳይመሽ ሳይነጋ ለተወዳጁና አንጋፋው ማህሙድ አህመድ ከሰጣቸው ስራዎቹ እጅግ በጣም ተወዳጅ ሆኖ ዛሬም ይደመጣል። አበበ በወርቃማው የኢትዮጵያ የሙዚቃ አብዮት ውስጥ ጉልህ ሚና መጫወት የቻለ ባለቅኔ ቢሆንም የሰራውን ያህል እውቅና ሳያገኝ ቆይቶ በ2009 ዓ.ም ከባህር ዳር ዩኒቨርሲቲ የክብር ዶክትሬት ማግኘት የቻለ የጥበብ ሰው ነው። ኑሮውን በእስራኤል ሀገር ካደረገም የሰነባበተ ሲሆን በሕይወት ዘመኑ ለሙዚቃ ላበረከተው ትልቅ አስተዋጽኦ ከቀድሞ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እጅ ሽልማት ተቀብሏል። በስራዎቹ ደከመኝና ሰለቸኝ የማያውቀውና በዜማ ባህር ውስጥ እየዋኘ ውሎ የሚያድረው አበበ መለሰ በቅርብ ጊዜ አንድ ትልቅ ስራ ለመስራት በዝግጅት ላይ እንዳለ እየተነገረለት ይገኛል። በወርቃማው ዘመን ዜማና ግጥም ከሰራቸው ከዋክብት ድምፃውያን መካከል አንደኛው ተወዳጁ ኬኔዲ መንገሻ ሲሆን የራሱ የአበበ መለሰ የሆኑትን የዚህን ድምፃዊ ስራዎች በዳግም ቅንብር ሊሰራ እንደሆነም ገልጿል። የተመራረጡት እነዚህ ስራዎቹ በድምፃውያን እንዳላባተ ተዚመው በቅርብ ወደ አድማጭ ጆሮ ይደርሳሉ ተብሎም ይጠበቃል። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።